አሁን ያነበብኩት ክፍል መዝሙር 144 ቁጥር 1 ነው። የዳዊት መዝሙር ይላል። እግዚአብሔር አምላኬ ይባረክ፣ ለእጆቼ ሰልፍን ለጣቶቼም ዘመቻን የሚያስተምር ይላል። ይህንን ቃል የሚናገረው ዳዊት ነው። ሁላችን የተጠራንበት ጸጋ አለ። እግዚአብሔር በክርስቶስ ኢየሱስ በኩል ለኛ የሰጠው ጸጋ፣ ምርኮ ጌታ ማርኮ ለኛ ያከፋፈለው ጸጋ፣ ጌታ ስሙ ይባረክ። ጸጋችን መዋጋት አይደለም። ጸጋ አለን ከጌታ የተቀበልነው። ነገር ግን በውጊያ ውስጥ እንመላለሳለን። በውጊያ ውስጥ እናልፋለን። ጸጋችንን የሚዋጋ ጠላት አለ። ፍሬ እንዳናፈራ፣ ለእግዚአብሔር ተለይተን እንዳንኖር፣ እሱ እንዳየልን እንዳንመለከት። ስለዚህ እንዋጋለን። መዋጋት ጸጋችን አይደለም። መዋጋት ጥሪያችን ስለሆነ አይደለም። በጸጋችን እንድናፈራ በጥሪያችን እንድንመላለስ ግን እንዋጋለን። ስለዚህ የእግዚአብሔር ቃል በግልጽ ጌታችን ኢየሱስ ክርስቶስ ሲናገር በዮሐንስ 16:33 ላይ በእኔ ሳላችሁ ሰላም እንዲሆንላችሁ ይህን እነግራችኋለሁ፣ እንዳትደነግጡ። በእኔ ስትሆኑ የሚሆን ነገር አለ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ አለ። ጌታ ስሙ ይባረክ። ዓለምን አሸንፌዋለሁ ሲል ጌታ በዓለም ያለውን ሁሉ አሸንፎታል። ዲያብሎስን አሸንፎታል። ኃጢአትን አሸንፎታል። ዓለምንና በዓለም ያለውን ነገር ሁሉ ጌታ አሸንፎታል። ግን እንዳትደናገሩ፣ ግር እንዳይላችሁ። አንድ መዝሙር አለ ደረጀ ከበደ የዘመረው፣ ከትንሽነቴ ሰልፍ ይበዛብኛል፣ እንቅፋቱ በዝቶ ያቆሳስለኛል፣ እፎ የምልበት የእረፍቴ ሰዓት በዓይን አይታየኝም ለአእላፍ ቀናት። እሱ እንደዚህ አይፈጥርም፣ እኔ ከሰዓት ጋር ስለሆንኩ ነው። ግን ምን አለ? ጌታ ሆይ ምክንያቱን አላውቅም፣ መስቀሌ ብዙ ነው፣ ትከሻዬን አስፋው ችዬ እንድሸከመው፣ ትከሻዬን አስፋው ችዬ እንድሸከመው። ምክንያቱን አላውቀውም፣ ግን ምክንያት አለ። የእርሱ ስለሆንን የጌታ ስለሆንን ውጊያ አለብን። የእግዚአብሔር ሰው ጳውሎስ ለጢሞቴዎስ ለልጁ ሲመክረውም እንደዚሁ ነው ያለው። በሁለተኛው ጢሞቴዎስ ምዕራፍ 3 ላይ ቁጥር 12 በእውነት በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። ግራ እንዳይገባ የተጠራበት ጸጋ አለ፣ የተጠራለት መንግስት አለ። እሱን እየመሰልክ ስትመላለስ ግን ስደት አለ። ግን ክፉዎች፣ አሳቾች፣ ተንኮለኞች ግን እያሳቱ እየባሰባቸው ይሄዳሉ። እነሱ ጋር ሰልፍ የለም። ለዚህ ነው እዛው መጽሐፍ ሁለተኛ ጢሞቴዎስ ምዕራፍ 2 ላይ ቁጥር 3 ሲናገር እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረህ መከራን ተቀበል። ስለዚህ ጸጋ አለን፣ ተጠርተናል፣ የምንሮጥበት ነገር አለ። ግን ደግሞ ውጊያ ስላለ እንዋጋለን። ጌታ ስሙ ይባረክ። ስለዚህ ነው ንጉሥ ዳዊት ሲጠራ ለውጊያ አልተጠራ። ከቃሉ ስንመለከት እስራኤል ከግብፅ ምድር ሲወጡ አንድም ቦታ ላይ እግዚአብሔር ሲጀምር ለውጊያ ነው የምትወጡት አላላቸው። ካላቸውም አይወጡም ነበር። ምክንያቱም እንኳን የጦር ስልት ሊያውቁ የሚዋጋ ልብ የላቸው። ለጦርነት እኮ ወኔ ያስፈልጋል። በትንሹ አራት ትውልድ በግብፅ ምድር ኖረዋል። ዮሴፍን የማያውቅ ንጉሥ ከተነሳበት ቀን ጀምሮ ደግሞ ባሪያዎች ነበሩ። የጦር ስልት የሚማሩበት እድልም የለም። ዕብራዊ ወታደርነት አይቀጠርም። እርግጠኛ ነኝ ዕብራዊ ለዘበኝነትም አይፈለግም። የጦር ዕቃ እንዲይዝ አይፈቀድለትም። እንኳን በዛ ዘመን በፍልስጤም ዘመን ዕብራውያን ጦር መሳሪያ አይዙም። በሳኦል ዘመን ታውቃላችሁ፣ የጦር መሳሪያ የተገኘው በሳኦልና በዮናታን እጅ ብቻ ነበር።
ምክንያቱም ፍልስጤማውያን እስራኤላውያን ጦር መሳሪያ ሰይፍ እንዳይሰሩ፣ ጦር እንዳይሰሩ እስራኤላዊ በሙሉ ቀጥቃጭ መሆን አይፈቀድለትም። እስራኤላዊ በሙሉ አንጥረኛ መሆን አይፈቀድለትም። ስለዚህ ማረሻቸው ማጭዳቸው ማሳል ከፈለጉ ፍልስጤም ሄደው ማሳል አለባቸው። ለምን በማጭድ ስም ሰይፍ፣ በማረሻ ስም ጦር እንዳይሰሩ በገዛ ምድራቸው እየኖሩ እንኳን በግብፅ እያሉ ግን በእግዚአብሔር ልብ ውስጥ አንድ ነገር አለ። እስራኤል የሚወርሰው ተዋግቶ ነው። ግን አልነገራቸው። ከዛ በኋላ ነው ተዋግታችሁ ውረሱ የተባሉት። ከዛ በኋላ እግዚአብሔር በምድረ በዳ ውጊያን አለማመዳቸው። የእግዚአብሔር ሕዝብ ሆናችሁ ስትኖሩ ሁልጊዜ ውጊያ አለ። ይሄም አይቀር ነገር ነው። ነህምያ ከባቢሎን ሲመለስ የኢየሩሳሌምን ቅጥር ሊሰራ እንጂ ሊዋጋ አይደለም። ነህምያ የንጉሥ ጠጅ አሳላፊ እንጂ ወታደር አይደለም። በሌላው ግልባጭ ደግሞ ካያችሁት ምርኮኛ ባሪያ ነበር። ግን ወደ ኢየሩሳሌም ሲመጣ ጦርነት ገጠመው። ምክንያቱም እግዚአብሔርን እየመሰለ ሊኖር የሚወድ የእግዚአብሔርን ነገር የሚሰራ በሙሉ ጠላት አለው። መንፈስ የሆነው ጌታ ጠርቶን መንፈስ ለሆነው ጌታ ስንኖር መንፈስ የሆነ ጠላት የእግዚአብሔር ጠላት አለ። ስለዚህ ነው ነህምያ የፈለገው ቅጥቀጣ የሚችል፣ ግንበኝነት የሚችል፣ ማነጽ የሚችል ነው። እንደሱ አይነት ሰብስቦ እየሰራ እያለ አላሰራ አሉት። ስለዚህ ወታደር ማዘጋጀት ግድ ሆነበት። እነዛኑ ሰራተኞች በአንድ እጃቸው የጦር መሳሪያ እንዲይዙ፣ ሰይፋቸውን እንዲታጠቁ፣ እንደዛም እንዲሰሩ አደረገ። ምክንያቱም ውጊያ አለ። የተሰበሰቡት ግን ሊዋጉ አይደለም። ልብ አድርጉ። Major ስራቸው መዋጋት አይደለም። ዋናው የተጠሩበት መዋጋት አይደለም። የኢየሩሳሌምን ቅጥር ሊያድሱ ነው። እስራኤል ከግብፅ ምድር የወጣው ሊዋጋ አይደለም። ጦርነት አምሮት አይደለም። እግዚአብሔር አምላክ ለአባቶቻቸው ተስፋ ያስደረገውን ምድር ሊወርስ ነው። ልክ እንደዛው ንጉሥ ዳዊትም የተጠራው ሊዋጋ አልነበር። ራሱ ይናገራል። ዳዊት እኮ ለዓለም የተገለጠው እግዚአብሔር ሊገልጠው በወደደው ጸጋ ነው። በመጀመሪያ ዳዊት የተገለጠው በዘማሪነት ነው። ልብ በሉ፣ ዛሬ ድረስ መጽሐፍ ቅዱስ ራሱ እግዚአብሔር ዛሬ እኮ ዳዊት የሚታወቀው የዳዊት ዝማሬ አያችሁ። አባቶቻችን የይሁዳ ነገስታት የእግዚአብሔርን ቤት ሲያድሱ ካህናቱን ከተበተኑበት ሲበትኑ በተደጋጋሚ የሚለው የዳዊትን የዜማ ዕቃ አነሱ ነው የሚለው። ዳዊት ያለው የዜማ ዕቃ እንጂ ጦር መሳሪያ አልነበረም። ግን ተዋግቷል። ለዛ አልተጠራም። ከጎልያድ ጋር እንኳ ከተዋጋ በኋላ የጎልያድን ሰይፍ ወስዶ በገዛ ሰይፉ አንገቱን ከቆረጠ በኋላ ሰይፉን በኖብ ለካህናቱ አስረክቦ ነው የተመለሰው። በገናውን ግን አይደለም። ምክንያቱም እሱ የተጠራው ለእግዚአብሔር ሊቀኝ ነው። ጥሪው ይሄ ነው። አለቀ። ጌታ ስሙ ይባረክ። አልደባለቀም። በእርግጥ ዓለም አላወቀችውም። አንደኛ ሳሙኤል ምዕራፍ 16 ላይ ተቀብቶ እያለ በዛው ምዕራፍ ላይ ንጉሥ ሳኦልን ክፉ መንፈስ ከእግዚአብሔር ዘንድ ያሰቃየው ነበር። ክፍሉን ታውቁታላችሁ። ስለዚህ ጌታችን ክፉ መንፈስ እንዲርቀው ጥሎት እንዲሄድ በሰይፍ አይርቅም። በጀነራሎቹ ማስፈራራት ምን ቢሰለፉ ሰልፍ ቢያሳምሩ አይርቅም። ዳዊት ጋር ያለው እነ ኢዮአብ ጋር የለም፣ እነ አበኔር ጋር የለም። ስለዚህ መልካም አድርጎ በገና የሚጫወት criteria ብቻ አይደለም፣ የእግዚአብሔር መንፈስ ያለበት ሰው። ጌታ ስሙ ይባረክ። ስለዚህ ዳዊት ተገኘ። ዳዊት ክፉ መንፈስ ያርቅለት ጀመር። በጣም የሚያሳዝነውም የሚገርመው ነገር ግን ሳኦል አያውቀውም። ያንን እያደረገ አንዳንድ ሰዎች የሚገባቸው ኃይል ነው ታውቃላችሁ፣ ሰይፍ ነው የሚገባቸው። በተለይ የዚህ ዓለም ሰዎች። ዳዊት ክፉ መንፈስ ሰይፍ የማያርቅለትን ሰራዊት ተሰልፎ ቢጮህ የማያርቅለትን እያራቀለት አላወቀው። ሰይፍ የመዘዘ ቀን ግን አወቀው። 17ኛው ምዕራፍ ላይ ጎልያድን አንገቱን ሲቆርጥ ዳዊት ወደ ሰራዊት አለቃ ወደ አበኔር ዞረና አበኔር ሆይ ይህ ብላቴና የማን ልጅ ነው? አበኔር እኮ ነው አንዱ ያስመጣው ከቤተልሔም ክፉ መንፈስ እንዲያርቅለት። Recognition አልተሰጠም። ያ ጸጋ የተጠራበት ጸጋ ግን ያ ነው። ንጉሥ ሆይ ሕያው እግዚአብሔርን በሕያው ነፍስም እምላለሁ አላቀውም አለ። እኔም አላቀውም፣ ሳውልም አያውቀውም፣ አበኔርም አያውቀውም። ዳዊት ግን እየዘመረ ነው በየጊዜው እየሄደ። ከዚያን ቀን ጀምሮ ግን ሁለቱም አወቁት። በደንብ አወቀው። በደንብ በሉ እስቲ፣ በደንብ አወቀው። በደንብ ለዳዊት እልፍ ሰጡት፣ ለእኔ ሺህ ብቻ ሰጡኝ። ታዲያ ከመንግስት በቀር ምን አስቀሩበት? ዳዊት ግን በዛ አይደለም መታወቅ የሚፈልገው። ቅድም እንዳልኳችሁ የፍልስጤማዊውን ሰይፍ አንደኛ ሳሙኤል ምዕራፍ 22 ላይ ታገኙታላችሁ። በኖብ አምልኮ ነበረ። ከሴሎ ድንኳኒቱ ዞራለች። በእርግጥ የእግዚአብሔር ታቦት አሚናዳብ ቤት ነው ያለው። አምልኮ ግን ነበረ፣ ካህናት ነበሩ። የኤሊ ዘር ነበረ ገና እና ለካህናቱ ነው ያስረከበው። ምክንያቱም እሱ በዛ አይደለም የሚገለጠው። እግዚአብሔር ያልሰጠውን አይመዝም። ነገር ግን ዳዊት ጀግና ነው። ነገር ግን ዳዊት ተዋጊ ነው። አንድ ክፍል አንብብላችሁ። አንደኛ ሳሙኤል ምዕራፍ 23 ላይ ይህ ክፍል አንደኛ ሳሙኤል ምዕራፍ 23 ሳሙኤል አይደለም የጻፈው። ይህንን ክፍል እንደጻፈው የሚታወቁ በዳዊት ዘመን ነቢይ የነበሩት እና ባለ ራእይ የነበረው ናታንና ጋድ ናቸው። ይቅርታ፣ ሁለተኛ ሳሙኤል ማለት ነው። ሁለተኛ ሳሙኤል ምዕራፍ 23 እንደዚህ ይላል፣ ቁጥር 1 ሲጀምር፣ የዳዊትም የመጨረሻ ቃሉ ይህ ነው፣ ከፍ ከፍ የተደረገው በያዕቆብም አምላክ የተቀባው በእስራኤልም ዘንድ መልካም ባለቅኔ የሆነው የእሴይ ልጅ የዳዊት ንግግር ይላል። ልብ አድርጉ፣ ዳዊት የተገለጠበት ነገር ከፍ ከፍ የተደረገው በያዕቆብ አምላክም የተቀባው በእስራኤል ዘንድ መልካም ባለቅኔ። ከፍታው አለ፣ ቅባቱ አለ። ከፍ ያልክበትና የተቀባህበት ምንድን ነው ብትሉት ባለቅኔ። ዳዊት ራሱን መግለጥ የሚፈልገው በባለቅኔነት ነው፣ በጸጋው። ምክንያቱም ይህ መጽሐፍ ይሄ ሁለተኛ ሳሙኤል ምዕራፍ 23 39 ቁጥሮች አሉት። የጦረኞች የጀነራሎቹ የጀግኖቹ ገድል ያለበት ነው ሙሉ ምዕራፉ። ከዛ በኋላ ወደ ታች ስትሄዱ የዳዊት ቅኔ ባጭሩ ካያችሁ በኋላ ሶስት የዳዊት ኃያላን አሉ። ሶስት አይነት። የመጀመሪያዎቹ ሶስት ናቸው። ቀጥሎ ሶስቱን የሚጨምር 30 ኃያላን አሉ። ቀጥሎ 37 የሚሞሉ ሌሎች ሰባት አሉ። በደረጃ ስታዩዋቸው ሰባቱ በጣም ኃያል አይደሉም፣ ኃያል ናቸው። 30ዎቹ ኃያል ናቸው። በ30ው መካከል ሶስቱ ግን ማንም ወደ እነሱ የማይደርስ እጅግ ኃያል የሚባሉ ናቸው። እነዚህ ዳዊት ከቤተልሔም ካለችው ምንጭ ማን ውሃ በሰጠኝና ባጠጣ ብሎ ነፍሱ ስትመኝ የፍልስጤማውያን ሰራዊት ቀደው የሄዱ፣ ለዳዊት ውሃ ለማምጣት ቀደው የሄዱ እነዚህ ሶስት ኃያላን ናቸው። ጀግንነታቸው እዚህ ክፍል ላይ እናያለን። ይሄ ሁሉ ጀግን፣ ይሄ ሁሉ ገድል ሲጻፍ ለዳዊት ግን አንድም ጀግንነት እዚህ ጋር አልተጻፈም። ምክንያቱም ዳዊት ጸጋው እሱ አይደለም፣ ግን ተዋጊ ነው። ጌታ ስሙ ይባረክ። ጎልያድን የጣለው ዳዊት እኮ ነው። ስለዚህ ነው ይህ ሰው እግዚአብሔር አምላኬ ይባረክ፣ ለእጆቼ ሰልፍን ለጣቶቼም ዘመቻን የሚያስተምር። በጸጋችን ነው የተጠራነው፣ በጸጋችን ነው የምንቆመው። ጌታ ስሙ ይባረክ። ውጊያ ስላለብን ግን አምላካችን እግዚአብሔር ለእጆቻችን ሰልፍን ለጣቶቻችን ዘመቻ አስተምሮናል፣ እያስተማረን ነው።
አሜን ትላላችሁ? እዚህ ጋር ያለ ሰው በሙሉ የተዋጋ ህዝብ ነው። እኔ እናንተ ባትመሰክሩ እኔ እመሰክራለሁ። ባትዋጉ ኖሮ ደቃችሁ ትቀሩ ነበር። ባትዋጉ ኖሮ ዛሬ አትመጡም ነበር። አለዛ አልተዋጋሁም የሚል ሰው ካለ ጠላት የለውም። ጠላት ከሌለው ደግሞ ከዲያብሎስ ጋር ውል አለው ማለት ነው። አይደለም? ለእግዚአብሔር መንግስት ምን ይባላል? እሱ ባንዳ። ተዋውሎ ግን ቤተ ክርስቲያን የሚሄድ እንደማለት። እግዚአብሔር ይመስገን ጌታን አምነው አለው። እውነቱም እንደዛ ነው። ግን እዚህ ጋር ያላችሁ በሙሉ ዲያብሎስ ጠላታችሁ የሆነ ኢየሱስ ጌታችሁ የሆነ ናችሁ። ስለዚህ ተዋግታችሁ ነው የመጣችሁት። ተዋግታችኋል። ጌታ አሰላለፍ አስተምሯችኋል። ጣቶቻችሁን ዘመቻ አስተምሯል። አንዳንዱ ዘመቻ ላይ ወድቃችሁ ይሆናል። እንደገና ስልት ቀይራችሁ ደግሞ ተነስታችኋል። እንደዛ ነው። ዳዊት ከሳኦል በላይ ብዙ ጦርነት ተዋግቷል። አንድም ጦርነት ግን lose አላደረገም። ከጥቃቅን ጦርነቶች ውጪ ስምንት major ጦርነቶች አድርጓል ዳዊት። እሱ የዘመተበት፣ ያልዘመተበት ሳይሆን የዘመተበት፣ አዋጊ ሆኖ የዘመተበት። በእነዚህ ስምንት ጦርነቶች ስታጠኑ ዳዊት ያደረገው ነገር አንደኛ ምርኮ አስመልሷል። ሁለተኛ ምርኮ ማርኳል። ሶስተኛ ግዛት አስፋፍቷል። ጌታ ስሙ ይባረክ። እኔና እናንተ major የሆኑ ጦርነቶች እናደርጋለን። ነገር ግን የተጠራነው ለጦርነት አይደለም። በጸጋችን እግዚአብሔርን ልናገለግል ነው። በጥሪያችን ልንመላለስ ነው። ግን ጠላት ስላለን የእግዚአብሔርም ቃል እንደ በኢየሱስ ክርስቶስ በጎ ወታደር ሆነህ ቁምና አብረህ መከራ ተቀበል ስለሚለን ትልልቅ major የሆኑ ውጊያዎችን አድርገናል። ጦርነቱ እንደጨረስን ብትሉ አንዳንዱ ላይ ምርኮ አስመልሰን ነው። ተወስዶብን የነበረውን አስመልሰን አስለቅቀን፣ ጠላት ወስዶ ሲጨፍርበት የነበረውን ነገር አስመልሰን አስለቅሰን ነው። ሁለተኛ እልፍ ብለን ምርኮ ወስደንበት፣ ምርኮ ስንወስድ ደግሞ ግዛት ይሰፋል። ወደ ዳርቻው ገብተን ግዛት አስለቅቀን፣ ጌታ ስሙ ይባረክ። ጌታ ሰልፍን ስላስተማረን እግዚአብሔር አምላካችንን እናመሰግነዋለን። ስለዚህ ወታደሮች ነን። ስለዚህ ተዋጊዎች ነን። ወዲያው መዋጋት የምንችል። እስራኤል ወዲያው መዋጋት ቻሉ። ወዲያው እኮ ነው። በጣም ይገርመኛል። ወዲያው ዘጸአት 17 ላይ ወዲያው ወዲያው ነው ከአማሌቅ ጋር የተዋጉት። ጎበዞች ጎልማሶችን ምረጥልኝ አለው። ኢያሱ መረጠ። ኢያሱም ጀግና አልነበረም። አማሌቅን ተዋጉት። ጌታ ስሙ ይባረክ። አሰላለፍን ጌታ እየሰጣቸው፣ ነህምያም ሲሄድ የእግዚአብሔርን ስራ ሊሰራ የገጠመው ይሄ ነው። ወዲያው ህዝቡ ተዋጊ ሆነ። ወዲያው ጠላቱ የሚፈራው ሆነ። ወዲያው የታጠቀ ሆነ። እኔና እናንተም እንደዛው ነን። ጦር ትምህርት ቤት መግባት አያስፈልገንም። ስለ መንፈሳዊ ውጊያ ሳናነብ እንኳን ጌታ ስሙ ይባረክ። ጌታ አደራረግን ያሳየናል። ስለዚህ ነው የምናሸንፈው። ተሸንፈን አናቅም። ተንገዳግደን እናቅ ይሆናል። ወድቀን እናቅ ይሆናል። ነገር ግን ተሸንፈን አናቅም። ምክንያቱም አንሸነፍምና። ጌታ ስሙ ይባረክ። ስለዚህ ነው ዳዊት ይሄንን ያለው፣ እግዚአብሔር አምላኬ ይባረክ፣ እማላቀው የነበረውን ሰልፍ አስተማረኝ። ገና በረኝነት ዘመን እያለሁ አስተማረኝ። ቅኔ የሚቀኝ ሰው ነበረ ዳዊት፣ ግን ያኔም ጦርነት አስተማረኝ። ለጣቶቼ ሰልፍን አስተማራቸው፣ እንዴት መዋጋት እንዳለብኝ። ጎልያድን በሰይፍ ቢገጥመው ኖሮ ይሸነፍ ነበር ዳዊት። ጎልያድ በሰይፍ የሚገጥሙት አይደለም። እንኳን ትንሹ ብላቴና ዳዊት ትልቁ ከሰው ሁሉ በትከሻ ሰፊ ነው ተብሎ የተመሰከረለት ሳኦል እንኳን አጠገቡ ሊቀርብ አይችልም። ምክንያቱም የጎልያድ ሰልፍ ትልቅ ነው፣ ሰይፉም ትልቅ ነው፣ ጦሩም ትልቅ ነው። ለመግጠምም እኮ ሲቀርብ ሳይቀርብ ይወጋዋል። ለጣቶቼም ዘመቻን አስተማራቸው አለ። ስለዚህ ያችን ወንጭፍ፣ ወንጭፍ እንደዚህ ነው ለነገሩ፣ ስዕል ላይ ግን የምናየው እንደዚህ ነው። ይሄ ፉሪሳ ይባላል። በምን ኦሮምኛ ነው? ፉሪሳ ይመስለኛል። ዳዊት በፉሪሳ ነው የመታው። ይሄኛው እኛ ወንጭፍ ነበር የምንለው፣ እሱ ወስፈንጥር ነው። Okay፣ ይሄም ወንጭፍ ነው፣ ይሄም ወንጭፍ ነው። ይሄ ፉሪሳ ነው፣ ይሄ ወንጭፍ ነው። Okay፣ ጌታ ይባረክ። ጥሩ ነው። እግረ መንገዳችንን ተምረናል። ለማናቸውም ጌታ አስተምሮት ስለነበረ እንዴት መወንጨፍ እንዳለበት ያውቃል። አንደኛ ከድንጋዩ በፊት የእግዚአብሔር ስም ነው የሚወነጨፈው። ቀጥሎ ነው ድንጋዩ የምትወነጨፈው። አምስት ጠጠር ለቀመ ይላል። ከዛ በኮሮጆው ከተታቸው። ጌታ ስሙ ይባረክ። አሜን ትላላችሁ። በመጀመሪያ ዕቃ ጦሩ የምንታጠቀው ነው። ያልታጠቅነውን ተውሰን አንዋጋም። አያችሁ፣ ዳዊት በመጀመሪያ ጠጠሮቹን ታጠቃቸው። ምን አረገ ይላል? በኮሮጆው ከተታቸው። መያዝ እኮ ይችላል። በመጀመሪያ የራስ ማድረግ ነው። እምነት እዛ ጋር ነው የሚመጣው። የራስ ዕቃ ጦሩን ስትይዘው፣ የራስ ስታደርገው፣ ያኔ መጨከን ይታወቃል። ያኔ እውነተኛ መሆን ይታወቃል። ስለዚህ ነው ኤፌሶን 6 ላይ እግዚአብሔር ቃል የሚናገረው በመጀመሪያ የእግዚአብሔርን ዕቃ ጦር ልበሱት ነው። ከለበሳችሁት በኋላ አንሱት። በተውሶ አይደለም፣ ተሞልቶ ነው። ማቴዎስ 25 ላይ እነዛ ሴቶች ታስታውሳላችሁ፣ አምስቱ ቆነጃጅት ተውሶ ነው። አበድሩን፣ አበድሩን ነው አውሱን ነው ያሉት፣ ስጡን ነው። ምክንያቱም ላይ ነው እንደማይከፍሉት ያውቃሉ። የመጨረሻው መሆኑን ያውቃሉ። ከዘይታችሁ ስጡን። ቀድሞ መታጠቅ ነው። ጌታ ስሙ ይባረክ። ስለዚህ ነው የእግዚአብሔር ቃል ምሳሌ 24 ላይ ሲናገር በመልካም ስርዓት ሰልፍ ታደርጋለህ ይላል፣ ድልም ብዙ ምክር ባለበት ነው። ጌታ ይባረክ። በመልካም ስርዓት ሰልፍ እናደርጋለን። እየተዋጋን ያለነው፣ እንዋጋለን እንዋጋለን። አንዳንዶቻችን ለአገልግሎታችን እንዋጋለን። አንዳንዶቻችን ለሕይወታችን እንዋጋለን። አንዳንድ ጊዜ ለትዳራችን እንዋጋለን። አንዳንድ ጊዜ ለልጆቻችን እንዋጋለን። አንዳንድ ጊዜ ለጤናችን እንዋጋለን። አብረናቸው ስለምንኖራቸው ሰዎች እንዋጋለን። ስለ ስራችን እንዋጋለን። ስለ ትምህርታችን እንዋጋለን። ሁሉ ቦታ ላይ ውጊያ አለ። ውጊያ የሌለበት ቦታ የለም። ስለዚህ ሁሉም ጋር እንዋጋለን። ጌታ ይባረክ። አሜን። ሁሉም ጋር እንዋጋለን። መንገድ ላይ ስንመጣም ውጊያ አለ። ከዚህ በፊት ነግሬያችኋለሁ። መኪና እራሳቸው አጥፍተው እራሳቸው አቁመው ሰድቧችሁ ሊሄዱ ይሞክራሉ። ውጊያ እኮ ነው። መስታወቱን ከፍቶ መልስ የሚሰጥ አለ? ችግር የለም። ካለም በመልካም ስርዓት ሰልፍ ማድረግ ስላለብን አሁን ጥቂት ንስሐና ደግሞ ማስተካከል። ጌታ ስሙ ይባረክ። ሊያናድዱ ይችላሉ። ምክንያቱም ጥፋቱ የነሱ ነው። ሲከፍቱ ሶሪ ላሉላቸው ስትጠብቋቸው ተቆጥተው ተሳድበው ሊሄዱ ይችላሉ። ሳታጠፉ በመልካም ስርዓት ሰልፍን እናደርጋለን። ልጨርስ ነው። ዋነኛው ነገር ይችን ተናግሬ ልጨርስ። እግዚአብሔር ዳዊትን ያስተማረው ዋነኛው ነገር ጌታን እየጠየቀ ልውጣን ውጣ ብሎታል። እግዚአብሔርን እየጠየቀ ነው የሚዋጋው። አቅጣጫ መርቶታል። በሾላው ዛፍ በኩል ዞረህ ግጠማቸው ብሎታል። ፍልስጤምን ሲዋጋ ጌታ ብዙ ነገር መርቶታል። ግን ለዳዊት አንድ ያስቀረለት ዋነኛ ነገር ወንድምን አለመዋጋት ነው። ወንድም አይወጋም። ጌታ ስሙ ይባረክ። ጠላት ቢጠቀምበትም ወንድም አይወጋም። ወንድም ነፃ ነው የሚወጣው አይደል? ወንድም ነፃ ነው እኮ የሚወጣው። ወንድምህን ባሪያ አድርገህ አትግዛው ይላል በብሉይ ኪዳን ያለው አንድ ሕግ። ወንድም አይገዛም። እንደውም ከገዙት ከፍለህ ነፃ አውጣው። ወንድም ጠላት ሊጠቀምበት ይችላል፣ ግን ወንድም አይወጋም። እስራኤላዊ አይወጋም። ዳግም የተወለደ አይወጋም። የሚወጋው ከጀርባ ሆኖ የሚሰራው ጠላት ነው። እግዚአብሔር አምላክ ንጉሥ ዳዊትን ሶስት ጊዜ ወንድም ከመውጋት አስመልጦታል። መጀመሪያው አንደኛ ሳሙኤል ምዕራፍ 23 ላይ ጺቅላግ የምትባል ቦታ ገብቶ ጺቅላግን ፍልስጤማውያን ከበው እያጠፉ ነበር፣ አውድማውን እየዘረፉ ነበር። ወሬ ሰማ። እሱ ንጉሥ አይደለም፣ እሱ ለራሱ እንደ ሽፍታ ነው የሚኖረው። ስለዚህ እግዚአብሔርን ጠየቀ። ጌታ እግዚአብሔር ወደ ጺቅላግ ልውጣን? አዎ ውጣ። አሳልፈህ ትሰጠኛለህ? አሳልፌ እሰጥሃለሁ። ምርኮውን ታስመልሳለህ። ወደ ጺቅላግ እንውጣ ሲላቸው 600ዎቹ ሰዎች አንወጣም አሉት። በይሁዳ መኖር እዚህ እየተሽለኮለክን ሳኦልና ሰራዊቱን እየፈራን ነው። እንዴት ሆነን ሁለተኛ ጠላት የምንጨምረው ፍልስጤም ጋር ተዋግተን አንሄድም አሉት። ከዛ አብያታር የሚባለው የተረፈው ካህን አምልጦ ነበርና ኤፉዱን ይዞ ስለመጣ ዳዊት እሱን እንደገና ይዞ ጠየቀ። ልውጣን? ጌታ ሆይ ውጣ። ጌታ ስሙ ይባረክ። የመጀመሪያውን እምቢ ካለ ሰው ሁለተኛ ምስክር እሺ ይላል። በቃ ዝም ብለው ወጡ። ፍልስጤማውያንም መታ፣ ምርኮውንም አስመለሰ ይላል። ከዛ በኋላ ሳኦል ወሬ ሰማ። ሳኦል ፍልስጤም እኮ ሲመጣ ሰምቷል፣ እርግጠኛ ነኝ። ግን ፍልስጤምን ይፈራል እንደ ነፍሱ። ዳዊት ጺቅላግ እንዳለ ፍልስጤማውያንን ተዋግቶ በጺቅላግ እንደከተመ መኖር እንደጀመረ ሰማ። ስለዚህ ወደ ዳዊት ዘመቻ ላከ። ሳኦል ወንድም ላይ መዝመት ነው የሚችለው። ፍልስጤም ላይ ተሳክቶለት አያውቅም። አንድ ሁለቴ ተሳክቶለታል ሲጀምር በሞገሱ ዘመን። ዳዊት አሁን እግዚአብሔርን ጠየቀ፣ ሰማና ሳኦል ዘምቷል የሚባለው እውነት ነውን? ጌታ እግዚአብሔር እውነት ነው። እና የጺቅላግ ሰዎች አሳልፈው ይሰጡኛል? አዎ አሳልፈው ይሰጡሃል። ስለዚህ ሸሸ። እንዴት ነው ከፍልስጤም ያዳናቸው ሰዎች አሳልፈው የሚሰጡት? እንዴት ነው ዳዊት ቂም ያልያዘባቸው? እኔ አድኛችሁ እንዴት አሳልፋችሁ ትሰጡኛላችሁ ያላለው? እንዴት ነው እንደ አንዳንዶቹ ነገስታት ከተማቸውን አቃጥሎ ያልሄደው? ምክንያቱም በመልካም ስርዓት ሰልፍ ማድረግን እግዚአብሔር አስተምሮታል። ዳዊት ጠላቱን ጠንቅቆ ያውቀዋል። ጠላቱን ጠንቅቆ ሳኦልን ባለበት ዘመን ሁሉ ጠላቴ አላለውም፣ ጌታዬ ነው ያለው። ጠላቱን ያውቀዋል። ሁለተኛው አንደኛ ሳሙኤል ምዕራፍ 25 ላይ ነው። አሁንም ዳዊት እንደዚሁ ተፈትኖ ናባልን ሊገድል ወንዶችን ሁሉ ሊገድል ዘመተ። አሁንም እግዚአብሔር ጣልቃ ገባና አዳነው። ወንድም አይገደልም። ሶስተኛ የመጨረሻው ጦርነት አንደኛ ሳሙኤል ምዕራፍ 29 ላይ ነው። ፍልስጤም በሙሉ አምስቱ የፍልስጤማውያን መሳፍንት ጦራቸውን አስከትተው ሳኦልን የተዋጉበት፣ ሳኦልና ዮናታን የሞቱበት ጦርነት ዳዊት አብሮ ዘምቶ ነበረ። አሁንም ጌታ ጣልቃ ገባና በፍልስጤማውያን መሳፍንት ተጠቅሞ ዳዊትን መለሰው። ስለዚህ ነው ዳዊት እግዚአብሔር አምላኬ ይባረክ፣ ለእጆቼ ሰልፍን ለጣቶቼም ዘመቻን የሚያስተምር፣ እንዴት መዋጋት እንዳለብኝ የሚያሳየኝ፣ እንዴት መዋጋት እንዳለብኝ የሚመራኝ እግዚአብሔር አምላኬ ይባረክ። ጌታ ስሙ ይባረክ። ዛሬም እኔና እናንተን የመራን እንዴት መዋጋት እንዳለብን፣ ከማን ጋር መዋጋት እንዳለብን፣ ሰይፋችን የቱጋ መምዘዝ እንዳለብን፣ የቱጋም ቸል ማለት እንደሌለብን ያስተማረን እግዚአብሔር አምላካችን ይባረክ። ጌታ ስሙ ይባረክ። እንነሳና እንጸልያለን። በዚህ ቃል መሰረት ጌታን እየባረክ ነው። እግዚአብሔር አምላኬ ይባረክ፣ ለእጆቼ ሰልፍን ለጣቶቼም ዘመቻን።